ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁ እንዳትረሱ። የዛሬው ትምህርት በእርግዝና ወቅት የማይመከሩ ምግቦችና መጠጦች አሉ። እነሱን እናያለን ማለት ነው። አንደኛ፣ ጥሬ ወይንም በከፊል የበሰለ እንቁላል። እርጉዝ ሴቶች በፍጹም ጥሬ ወይም በከፊል የበሰለ እንቁላል መመገብ የለባቸውም ማለት ነው። ጥሬ እንቁላል ለሳልሞኔላ ኢንፌክሽን አይነተኛ መነሻ ሲሆን ማስመለስና ተቅማጥ ያስከትላል። ይህም የልጅዎን ጤንነት ይጎዳል ማለት ነው። እንቁላል የፕሮቲን፣ ቪታሚንና ሚኔራሎች ጥሩ መገኛ ነው ማለት ነው። ስለዚህ እንቁላል ሲመገቡ በሚገባ መብሰላቸውን ያረጋግጡ። ሁለተኛው አልኮል መጠጦች ናቸው። እርጉዝ ሴቶች በሚያስከትለው አሉታዊ ውጤት ምክንያት አልኮል ከመጠጣት መታቀብ አለባቸው። አልኮል መጠጣት የሚከተሉት ነገሮችን የመከሰት እድላቸው እንዲጨምር ያደርጋል። የህፃኑ እድገት ችግር፣ ማስጨንገፍ፣ ማስወረድ እና fetal alcoholic syndrome ማለት ነው። ሶስተኛው ቡና መጠጣት ነው። በእርግዝና ወቅት የምትጠጪውን የቡና ብዛት መጠን መመጠን አለብሽ። ከፍተኛ የካፌነት መጠን ሲወስዱ አነቃቂ ነው። ይህም የህፃኑን የልብ ምት መጠን ያስተጓጉላል ማለት ነው። በተጨማሪም ካፌነት ዝቅተኛ ክብደት ያለው ህፃን የመወለድና የማስጨንገፍ እድልን ይጨምራል ማለት ነው። በብዛት ከተጠቀሙ ደግሞ ድርቀትንም ያስከትላል ማለት ነው። አራተኛው ከፍተኛ የሜርኩሪ መጠን ያለው አሳ። አሳ ጤናማ ኦሜጋ 3 fatty acid መገኛ ነው። ነገር ግን በእርግዝና ወቅት የሜርኩሪ ይዘታቸውን ከፍ ያሉ አሳዎች ከመመገብ መቆጠብ አለባቸው። ከፍተኛ የሜርኩሪ መጠን የህፃኑን የአእምሮ እድገት፣ የነርቭ ስርዓት ያስተጓጉላል ማለት ነው። አምስተኛው ጋር ስንሄድ ጥሬ ወይንም በደንብ ያልበሰለ ስጋ። በፍጹም ጥሬ ስጋ አይመገቡ። በተለይ ነፍሰ ጡር ከሆኑ ጥሬ ወይንም በሚገባ ያልበሰለ ስጋ መመገብ በ parasite አማካኝነት የሚከሰተውን የ toxoplasmosis infection የመያዝ አደጋ ይጨምራል። ይህም ገና ያልተወለደ ህፃንን ጤና ይጎዳል ማለት ነው። ስድስተኛው ጋር ስንሄድ ጥሬ ወይንም በደንብ ያልበሰለ ፓፓያ ነው። እርጉዝ ከሆኑ ወይንም ለማርገዝ ሙከራ እያደረጉ ከሆነ ያልበሰለ ፓፓያ በፍጹም አይመገቡ። ጥሬ ወይንም በደንብ ያልበሰለ ፓፓያ በብዛት መመገብ ልክ እንደ ማስጨንገፊያ መድኃኒቶች በመሆን ይሰራል። ስለዚህ ያልበሰለ ፓፓያ በብዛት መመገብ ማስጨንገፍ፣ ማስወረድ ያስከትላል ማለት ነው። ሰባተኛው ለስላሳ አይብ ነው። በእርግዝና ወቅት ለስላሳ አይብ መመገብዎን ያቆሙ። በአብዛኛው እነዚህ ለስላሳ አይቦች የሚዘጋጁት pasteurized ካልሆነ ወተት ይዘጋጃሉ። እነዚህ ለስላሳ አይቦች በውስጣቸው listeria የተባለ ማስጨንገፊያ ያለው ያለ እድሜ ወሊድና በወሊድ ጊዜ ከፍተኛ ህመም እንዲኖር ያደርጋል ማለት ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል ማለት ነው። እሺ፣ ሌላው የምናየው የፀጉር መሳሳት ችግር እንዴት እንታደግ የሚለው እናያለን። ፀጉራችን የመሳሳት ችግር ማለት እንደ ህፃን ልጅ የሳሳ ፀጉር ካለ ነው። በዚህ ጊዜ ደግሞ የመጀመሪያው ጭንቀታችን የሚሆነው እንዴት እንደምንሸፍነው እና በተጨማሪ ምንም አይነት ፀጉር ላለማጣት የምንጠነቀቀው ነው። ለሱ መፍትሄ ፕሮቲን የበለጸገ መንከባከቢያ መጠቀም ነው ማለት ነው። የፀጉር እንክብካቤ ደራሲ ኦድሪ ዴቪስ ማለት ነው። እንደምትመክረው በቤታችን የሙዝና እንቁላል ፕሮቲን ውህድ በማዘጋጀት መጠቀም እንችላለን። ሙዝ አሚኖ አሲድ ያለው ሲሆን ከእንቁላል ጋር ሲዋሃድ የፀጉርን የመሳሳትና ጥንካሬ ማሻሻል ብሎም ውፍረትን ለመጨመር ይረዳል ማለት ነው። አጠቃቀም: ሁለት እንቁላል አስኳል፣ ሁለት የበሰለ ሙዝ፣ ከ2 እስከ 3 የሾርባ ማንኪያ ማር፣ ግማሽ ኩባያ conditioner እና 2 የሾርባ ማንኪያ የወይራ ዘይት በአንድ ላይ በጁስ መስሪያ መፍጨትና ማዋሃድ። ሙሉ ፀጉራችንን ቀብተን ከ20 እስከ 30 ደቂቃ ማቆየት። ከዚያም በቀዝቃዛ ውሃ መታጠብና ውጤቱን ይመልከቱ ይለናል። እሺ፣ ሌላው የምናየው የእንቅርት እጢን የሚያተልቀው ምንድን ነው? አዮዲን ንጥረ ነገር እጥረት፣ የእንቅርት ሆርሞን መብዛት፣ የእንቅርት ካንሰር፣ የእንቅርት መቆጣት፣ እርግዝና፣ የጉርምስና እድሜ፣ አንዳንድ መድኃኒቶች ናቸው። የእንቅርት እጢ የተለመደ ከመሆኑም በላይ በአብዛኛውን ጊዜ ለጤና ጎጂ አይደለም። ነገር ግን የሚከተሉትን ምልክቶች ሊያመጣ ይችላል። በአንገት ላይ ግፊት ስሜት፣ የትንፋሽ እጥረት፣ ምግብ ለመዋጥ መቸገር፣ የድምፅ መቀየር፣ ብዙ ጊዜ መጎርነን። ይህ ችግር ያለባቸው ህመም ሊኖራቸው ስለሚችል በቅርብ ሕክምና ክትትል ያስፈልጋቸዋል። ስለዚህ በሕክምና ተቋም የእንቅርትን ምንነት ለመለየት ምርመራዎች ሊታዘዙ ይችላሉ። የእንቅርት ሆርሞን መብዛት፦ አንዳንድ ጊዜ እንቅርት እጢ በጣም ብዙ የእንቅርት ሆርሞን እንዲመረት ያደርጋል። ይህ ደግሞ ለሚከተሉት ምልክቶች ይዳረጋል ማለት ነው። የስሜት መረበሽ ወይንም በቀላሉ መናደድ፣ እንቅልፍ የማጣት ችግር፣ የድካም ስሜት፣ ያልታሰበ ክብደት መቀነስ፣ ከምግብ ፍላጎት መጨመር ጋር፣ ፈጣን የልብ ምት፣ መንቀጥቀጥ፣ ሙቀት መሰማት፣ ማላብ፣ የወር አበባ መዛባት፣ ልጅ ለመፀነስ መቸገር፣ የአይን ኳስ ወደፊት መውጣት እና ቶሎ ቶሎ መጸዳጃ ቤት መሄድ። ምርመራዎቹ ምንድን ናቸው ካልን የደም ምርመራ፣ የእንቅርት አልትራሳውንድ፣ የእንቅርት እጢ ምስል፣ የ FNA። ህክምናው ምንድን ነው? ህክምናው መድኃኒቶችን፣ ቀዶ ጥገና እና radioactive iodine ሊያጠቃልል ይችላል። በአጠቃላይ ሁለት አይነት መድኃኒት ይሰጣሉ። እጢው የሚመረተው ሆርሞን የሚቀንሱ፣ እጢው የሚያመርተውን ሆርሞን የሚቀንሱ። ምልክቶቹን ስናይ ለመቀነስ የሚረዱ እነዚህ የእንቅርት ሆርሞን ሚዛን እስኪስተካከል ድረስ ምልክቶችን በመቀነስ የበለጠ ምቾት እንዲኖረን ያደርጋሉ። Radioactive iodine መድኃኒቱ የሚወሰደው በሚዋጥ ክኒን ወይንም ፈሳሽ መልክ ሲሆን እጢው እንዲጠፋ ያደርጋል። ነፍሰ ጡርና የሚያጠቡ ሴቶች የእንቅርት እጢ ሊጎዳ ይችላል። ሕክምናው የወለዱ ሴቶችም ለማርገዝ ከመሞከራቸው በፊት ቢያንስ 6 ወር መጠበቅ አለባቸው። ቀዶ ጥገና። ሌሎች የህክምና ምርጫዎች ካልተሳኩ በቀዶ ጥገና እጢው እንዲወጣ ይደረጋል። ነገር ግን አብዛኛውን ጊዜ ቀዶ ጥገናው ከመደረጉ በፊት የሆርሞኑ መጠን ለማስተካከልና ምልክቶቹን ለመቆጣጠር የሚያግዙ በአፍ የሚወሰዱ እንክብሎች ይታዘዛሉ። የመድኃኒቶቹ መጠን የሚያስተካክለው ተከታታይ የደም ምርመራዎችን በማድረግ ስለሆነ ታማሚዎች በመደበኛነት በጤና ተቋም ክትትል ማድረግ ያስፈልጋቸዋል። አብዛኛውን ጊዜ በ radioactive iodine ወይንም በቀዶ ጥገና ሕክምና የተደረገላቸው ሰዎች ከሕክምና በኋላ በጣም ትንሽ የእንቅርት ሆርሞን ሊቀራቸው ይችላል። በዚህ ምክንያት በቀሪው ሕይወታቸው የእንቅርት ሆርሞን መድኃኒት መውሰድ ሊኖርባቸው ይችላሉ። የእንቅርት በሽታ ካልታከመ ምን ያስከትላል? የልብ ምት መዛባት ብሎም አልፎ አልፎ የልብ ድካምን ሊያስከትል ይችላል። ውድና የተወደዳችሁ እህት ወንድሞቼ፣ እስከ መጨረሻው ስለተከታተላችሁን ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።